ፕሮግራሙን በመምራት አበበች ካሳይ ከእናንተ ጋር ቆይታ እናደርጋለን። እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ በአክብሮት እንጋብዛለን። እንኳን ደህና መጣህ ስዩም።
Thank you አቤ።
እንግዲህ ሰሞኑን መንግስት የተለያዩ መግለጫዎችን በመስጠት በተለይ ደግሞ በኮሚኒኬሽን ሚኒስቴር በኩል የደረሰን አዳዲስ ሀሳቦች አሉ። ከነዚህ ሀሳቦች መካከል የተለያዩ የትግራይ አካባቢ ያሉ ቦታዎችን በመከላከያ ቁጥጥር ስር መግባታቸውን የሚያበስሩ ዜናዎችን ሰምተናል። በእርግጥ በዚህ አጋጣሚ ያው የሚጠፋ የሰው ሕይወት፣ የሚጠፋ የተለያየ ነገር መኖሩ እውነት ነው፣ በጦርነት ሂደት ውስጥ ያለች ሀገር ስለሆነች። ስለዚህ ያ በሚጠፋው ነገር ሁሉ ሀዘናችንን እየገለጽን ነገር ግን ለሚቀጥለው ደግሞ ሰላም፣ ተስፋ፣ ዘላቂ የሆነ የትግራይም ሕዝብ ነፃ ወጥቶ ከኢትዮጵያ ሕዝብ ጋር በሰላም የሚኖርበትን ቀን መቃረቡን ያመላክታል። ያንን የምንሰማውን መረጃ ምናልባት ሽሬ፣ ኮረም፣ አላማጣ ነፃ ወጥተዋል ሲባል ያው ለመግለጽ እንደሞከርኩት እዚያ አካባቢ የቆዩ የህብረተሰብ ክፍሎች በተለይ አንዳንድ ከባድ መሳሪያዎችን በመፍራት፣ የተለያዩ አደጋዎችን በመፍራት ከመኖሪያ ቀያቸው ወጥተው የነበሩ ነገር ግን አሁን እየተመለሱ ያሉ ዜጎችን ማየት ችለናል። በተጨማሪ መንግስትም ይሄን ታሳቢ በማድረግ የእርዳታውን ሂደት እንደሚጀምር የሚያሳዩ መግለጫዎችንም ሀሳቦችንም ሰምተናል እና በዚህ አጋጣሚ እንግዲህ በዚህ ሁኔታ ቀጥሎ ጉዳዩ የትግራይ ህዝብ ከዚህ ከአሸባሪው ህወሓት ነፃ የሚወጣበትን ቀን ሁላችንም በተስፋ የምንጠብቀው ቀን ይሆናል እና ምናልባት ግን ከህወሓት በኩል ጫና እንዲፈጠር ለኤዩም ሆነ ለዓለም አቀፍ ማህበረሰብ የኢትዮጵያ መንግስት ላይ ጫና እንዲፈጠር የድርድር አይነት ሀሳቦች ይነሳሉ እና ጦርነቱ አልቆመም። እንደዚህ አይነት ሀሳቦች ደግሞ አሉና እንዴት ነው እነዚህን ማስማማት የሚቻለው?
አዎ፣ እንግዲህ የ AU የአፍሪካ ህብረት የድርድር ጥያቄ ያቀርበዋል። ህወሓት ደግሞ በራሱ ያንን ነገር መቀበሉ ሳያንስ የኢትዮጵያ መንግስትም ይሄ ነገር እንዲቀበል ጥሪ ያቀርባል። ለራሱም ጥሪ ያቀርባል። ለዓለም አቀፉ ማህበረሰቡ ወያኔ ላይ ማለት ኢትዮጵያ መንግስት ላይ ጫና አድርጎ ይህን የድርድር ጥያቄ እንዲቀበል ጥሪ ያደርጋል።
ከአሁን በፊት እኮ የኢትዮጵያ መንግስት ነበር ህወሓት የሰላም ድርድሩን እንዲቀበል ጫና እንዲደረግ ሲጥር የነበረውና አሁን ደግሞ በተቃራኒ ሆኗል።
አሁን ደግሞ በተቃራኒ ነው። በፊት የኢትዮጵያ መንግስት ያው እስከ ቅርብ ጊዜ ድረስ የኢትዮጵያ መንግስት እንደውም ጦርነቱ ሲጀምር የኢትዮጵያ መንግስት ይህን ነገር አስቆሙልኝ፣ ህወሓትና ምከሩልኝ አይነት ነገር ነበር። አሁን ደግሞ ህወሓት መልሶ የኢትዮጵያ መንግስት ምከሩልኝ ማለት ጀመረ። ግን በጥቅሉ የአፍሪካ ህብረት የጠየቀው ጥያቄ ምንድን ነው ብለን ስንል ማየት ያለብን ነገር ያው የተኩስ አቁም cessation of hostilities የመጀመሪያው ነገር የተኩስ ማቆም ነው። የተኩስ ማቆም ስንል አቤ መታየት ያለበት ነገር ስንት ጊዜ ተኩስ አቁመን ተተኮሰብን የሚለው ነው። ይህ በጣም ከባድ ነው። ስንት ጊዜ ተኩስ አቆምን? ኢትዮጵያ መንግስት ስንት ጊዜ ተኩስ አቁሞ ወያኔ ተኩሶበት ገደለው? አንድ ጥቅምት 24 ተኩሷል። ተኩስ በሌለበት በተኛንበት ነው ያረደን ያ ነገር። ይሄ ምንም ጥያቄ የለውም። ይህንን ማን እንዳደረገው ሁሉም ሰው ያውቃል። ማን ጦርነቱን እንደጀመረው ይታወቃል ማለት ነው። ሁለተኛ መታየት ያለበት ነገር መከላከያ ሰራዊት ከትግራይ ክልል ለቆ ሲወጣ ተደብድቧል። ከኋላ ምንም በቃ መሳሪያ ጭነው እቃ ጭነው ለቆ እየወጡ የነበሩ ሰዎች በ mob ማለት ተከበው የተጨፈጨፉበት አለ። ብዙ ሰው ባልተናገረው ብዙ ያልታየ ነገር ያ ተኩስ አቁመን breach ማድረግ ነው። ያ ተኩስ በሌለበት መተኮስ ነው። ያ ጦርነትን መፈለግ ነው። አቤ ሌላ መታሰብ ያለበት ታህሳስ 2014 ላይ ትግራይ ክልል ሳንገባ ስንቀር በአባላ በኩል መጥቶ መንገድ ዘግቶ ሲዋጋ የነበረው ህወሓት ነው። ታውቂያለሽ። ተኩስ በሌለበት ተኩስ መፈለግ ማለት ያ ነው። አራተኛው እና የመጨረሻው ነሐሴ አሁን 2014 ላይ በቆቦ በኩል ተኩስ የጀመረው ማን ነው? ህወሓት ነው። ስለዚህ ህወሓትን ተኩስ ባታቆሚ ያቆምልሻል ወይ? እኔ ሁሌም የሚገርመኝ ነገር ህወሓት ተኩስ የሚጀምረው እሱ ነው። ተኩስ ልክ ሲጀመርና አጸፋ ሲሰጠው ደግሞ ተኩስ አቁሙልኝ ብሎ የሚለምነው እሱ ነው። እያንዳንዷ ቅጽበት ተመልከችው። ጦርነቱ ከተጀመረበት ጊዜ ጀምሮ ያለውን ተመልከችው። ሁሌም ተኩስ የሚጀምረው እሱ ነው። ከዛ ተኩስ ከተጀመረው በኋላ አቁሙልኝ ብሎ ሲያለቅስ የሚገኘው እሱ ነው። ይሄ አንድ። ሁለተኛ በህወሓት ቤት የህወሓት አዙሪት የምለው ነገር አለኝ አቤ። የህወሓት አዙሪት ማለት ጦርነት ይጀምራል፣ ከዛ ድርድር ይልሻል፣ ከዛ መልሶ ጦርነት ይጀምራል። ጦርነት፣ ድርድር፣ ጦርነት፣ ድርድር፣ ጦርነት፣ ድርድር እያለ ነው የሚሄደው።
ለህወሓት ጦርነት ማለት ድርድር ነው። ድርድር ማለት ጦርነት ነው። Very simple። ዶክተር ደብረጽዮን ልክ አሁን ጦርነቱ ከመጀመሩ በፊት ምን ብሎ ነበር? በጦርነት የማናገኘውን ነገር በድርድር የሚሰጡን ከሆነ ችግር የለም። በአስቸኳይ እነዚህን ነገሮች በድርድር ካልሰጡን ግን ጦርነት እንጀምራለን ብሎ ይላል። Vicious circle ማለት ነው። Vicious circle ነው፣ ማቆሚያ የለውም። ሁለቱን እንዴት በኩል ሚዛን ልታስቀምጥ ይቻላል? ድርድርና ጦርነትን። በጦርነት ልናገኝ የምንችለውን ነገር በድርድር የሚሰጡን፣ በሰላም የሚሰጡን ከሆነ ጦርነት አንጀምርም። ነገር ግን እነዚህ ያስቀመጥናቸውን ነገሮች ይልና ለምሳሌ አገልግሎት፣ እርዳታ፣ ሌላስ ወልቃይት ይልሻል። እነዚህን ካልሰጡን ጦርነት እንጀምራለን ይልሻል። በህወሓት ቤት ጦርነት ማለት ድርድር፣ ድርድር ማለት ጦርነት ነው ማለት ነው።
ድርድር ማለት ደግሞ 50 50% ነው። ሰጥተህ መቀበል ነው።
50 50 No፣ አይ አባብዬ እንደዛ አይደለም። 50 50ም እኮ አይደለም። እንደዚህ chance እኮ አይደለም። ድርድሩ የጦርነቱ አካል ነው። ለወያኔ የሚዘጋጅበት ነው። እርዳታ የሚያገኝበት ነው። ትጥቅና ስንቅ የሚሰበስብበት ወቅት ነው ድርድሩ ራሱ። የዝግጅት ጊዜ፣ የአቅም መግዣ ጊዜ፣ የመደራጃ ጊዜ ማለት የስልጠና ጊዜ፣ ወታደር የሚያሰለጥንበት ማለት ነው።
የሚያፍስበት።
አዎ፣ የሚያፍስበት፣ ህፃናትን የሚያፍስበት፣ በእርዳታ ስንዴ እየሰጠ ህፃናት የሚቀማበት ነው። እነሱን የሚያሰለጥንበት፣ እነሱን የሚቀልብበት ነው። ከዛ ጦርነቱ ሲጀመር ያሁን ያንኑ እየበሉ እዛ ልጆች እዛ ጋር የሚዋጉት። Even ድርድሩ ራሱ ጦርነት ነው የምልሽ እዛ ነው በህወሓት ቤት። ስለዚህ ድርድርና ጦርነት በህወሓት ቤት አንድ ናቸው፣ ትርጉም የላቸውም። ከህወሓት ጋር ከመዋጋት ውጭ ምርጫና አማራጭ የለሽም አንቺ ራስሽ። እርዳታ እየሰጠሽው ለጦርነት መዘጋጀት አለብሽ። ለምን እሱ ያን እርዳታ እንዴትም አድርጎ ወደ ጦርነት ሊቀይረው እንደሚችል ታውቂያለሽ። ወደ ጦርነት ይቀይረዋል፣ አይንሽ እያየ ማለት ነው። የእርዳታ ስንዴ ብስኩት ተልኮ እንዴት ሽጉጥ ይዞ ገብቶ ልጆቹ ሰራዊቱን እየቀለበ አንቺ that's the most immoral thing እኮ ነው። ለህፃናት የተላከን አልሚ ምግብ ወታደር እየቀለብሽ የምትዋጊ ከሆነ እኮ አንቺ ሞራል የለሽም ማለት እኮ ነው። In the meantime እዛ እኮ በምግብ እጥረት የሚደርቅ ልጅ አለ እኮ፣ ህፃን ልጅ አለ። ይሄ እኮ አይደረግም ተብሎ በሰውኛ ህግም የለውም ደንብም የለውም። እንደዚህ መደረግ አይቻልም። ለምሳሌ ለህፃናት የመጡ ምግቦች ለወታደር አይሰጡም። ለምሳሌ very simple፣ የእርዳታ ስንዴ አይሸጥም ይላል ላይ ከውጭ ሲመጣል not for sale ይላል። ለምን? አንዳንድ ሌቦች ለእርዳታ የመጣውን ስንዴ ስግብግብ ስለሆኑ ይሸጡታል። አየሽ፣ እንዲህ ያለ ነገር አጋጥሟል። ስለዚህ ያ ነገር እንዳያጋጥም ላዩ ላይ አይሸጥም ይልሻል። የእርዳታ ስንዴ ተቀብሎ ለወታደር ይቀልባል ተብሎ ግን ታስቦ አያውቅም። ለዛ ነው ያልተጻፈበት።
ላዩ ላይ ያልተጻፈው።
Exactly, unimaginable ነዋ። እኛ ጋር ብቻ ነው የሚሆን እየሆነ ያስቸገረ። ሌላ መታሰብ ያለበት ገንዘብ ለምሳሌ አገልግሎት ይለናል ወያኔ። ቅድም ስልሽ ድርድር ብቻ ሳይሆን even የሚጠይቃቸው መስፈርቶቹ ራሳቸው የጦርነቱ አካል ናቸው ብዬ የምልሽ ገንዘብ ላኳለን ይለናል እኮ። አሁን ምንድን ነው ባንኮቻችን ምናምን ይላል። በፈጣሪ እንደው አዲስ ገንዘብ ብለን በአውሮፕላን ጭነን ልከን አልዘረፈውም እምልሽ የኢትዮጵያ መንግስት ማዕቀብ ጥሎበታል። ባለፈው የኢትዮጵያ መንግስት በህወሓት ላይ ማዕቀብ ጥሎበት ነበር እንዳይንቀሳቀስ። ምክንያቱም ህገወጥ ምርጫ አድርጎ በህገወጥ መንገድ ስልጣን ስለያዘ በጀት ድጋፍ እንዳይደረግ ተብሎ ተወስኖበታል። የዶክተር አብይ መንግስት ለምንድን ነው ብር የሚልከው? አዲሱን ብር
መላክም ካለብኝ ብለዋል መንግስት ለወረዳና በምርጫው ላይ።
ለምን ህዝቡስ? ህዝቡ የኢትዮጵያ ህዝብ ነው፣ የኛ አካል ነው። በዛ ላይ ተደራድረን አውርተን ነው አናቅም እኮ። ወያኔ እንደፈለገው ሊያወራን ይችላል እንጂ የትግራይ ህዝብ የኢትዮጵያ ህዝብ ነው። በምንም አይነት መልኩ እንደዚህ distinguish አድርገሽ እንትን ብለሽ ወያኔ ብለሽ የምታዩ ነገር አለ immoral ም ስለሆነ። ስለዚህ የዶክተር አብይ መንግስት ምን አደረገ? በአውሮፕላን ስንት ሚሊዮን ብር ነው ጭኖ ሲልክ ዘረፈው። አሁን ከዛ ምን ይልሻል? ዛሬ ክፈችለት ይልሻል። ብትከፍችለት ምን ያደርግሻል? መሳሪያ ይገዛበታል። አማራ ክልል ለዚህ ብሎ ያዘጋጃቸው ማዕት ሰዎች አሉ። በፋኖ ስም የሚያጨበረብሩ ሰዎች አሉ። በጦር መሳሪያ የሚያቀብሉ አፋር ላይ ማዕት ሰው ተይዘዋል። አይደለም ፈረንጆች ሳይቀሩ ተይዘዋል። አይደል? ያንን ንግድ ያጣጡፍበታል። ብር ብንልክ ማለት ነው። ስለዚህ ብር ልከሽ ራስሽ ልታስወጊ፣ መብራት ልከን እንጠግንላለን። መብራት ስንልክ ጠጋኞቹን ይገላል። The meantime እዚህ ጋር መብራት ጠፋ ብሎ ያለቅሳል። ለምንም የማያመች ነው ወያኔ። ሌላኛው እርዳታ ይልሻል፣ ሰብአዊ እርዳታ አሁን ባልሽው ነዳጁን ይልሻል፣ ትጥቅና ስንቅ ያልሽውን ወልቃይት ብለሽ ብትይ ወልቃይት የሚያስቀኝ part ምንድን ነው?
ወልቃይት እንዛልና እኮ የያዘው ችግር የለውም። እንደው መታሰብ ያለበት እንኳን በዚህ በምድር ክፍት ሆኖ በሰማይስ መቻል ነው። በሰማይ የግብፅ አውሮፕላኖች መጥተው ኢትዮጵያ እዚህ ማለት እንትን ላይ እያራገፉ እያየን፣ ጦር መሳሪያ ሽሬ ላይ እያራገፉ እያየን፣ ማለት ወያኔ እንደሚ simply ወያኔ እንደሚ በቃ ወልቃይት መሬት የኔ ነው ብሎናል። እሺ ክፍት እናድርገን አንስጥ እንበለው፣ እንደው ቢገባ ምንድን ነው የሚያደርገው ብለሽ አስቢ። ተዘግቶበት ያልቻልነው ቢከፈት ምን ሊያደርግ እንደሚችል አስቢው ነው። That's impossible ማለት ነው ያ። ስለዚህ በጥቅሉ መታየት ያለበት ነገር ምንድን ነው? በህወሓት ቤት አሁን በህገ መንግስቱ መሰረት መፍትሄ እናገኝ ነው የሚልሽ የወልቃይትን ጉዳይ። እሺ በህገ መንግስቱ መሰረት መፍትሄ እናገኝ ብለሽ ስትይው፣ ያው በህገ በቃ በሰላማዊ መንገድ እንፍታው እንኳን ብለሽ ብትይው መንገዱን ክፍት አድርግለት ብሎ ማለት ነው። ያ ደግሞ እንዳየሽው ነው። በአየር ጥሶ የገባ በምድር ምን ሊሰራ እንደሚችል መገመት ቀላል ሲሆን፣ በጥቅል ህወሓት እስካለ ድረስ መታሰብ ያለበት ነገር አቤ የትግራይ ህዝብ ከጦርነትና ከእገታ ነጻ አይወጣም። Impossible ነው። ህወሓት እስካለ ድረስ ያን ህዝብ ማላቀቅ አትችይም። ሁለተኛ ነገር መሰረታዊ አገልግሎት እንዲያገኝ ትፈልጊያለሽ? አዎ፣ ግን አያገኝም። ለምን? ወያኔ ጦር ይጠቀምበታል። ይኸው እያየኑ ነው። እሺ የትግራይ ህዝብ እስካለ ድረስ፣ ወያኔ እስካለ ድረስ ሰብአዊ እርዳታ አያገኝም የትግራይ ህዝብ። ለምን? ይኸው ሰብአዊ እርዳታ ሲያገኝ እንዴት አድርጎ ጦር መሳሪያ እንደሚጠቀም እያየሽ ነው። አሁንም ህወሓት እስካለ ድረስ በውይይትና በምክክር መፍትሄ መስጠት አይቻልም። ይኸው በህገ መንግስቱ መሰረት መፍትሄ ያገኝ እኮ ሲባል ነው እምቢ ብሎ እንትን የሚለው እንጂ የወልቃይት ጉዳይ ይሄ በነገራችሁ ላይ የወልቃይት ጉዳይ እኮ ይሄን ያህል ማደራደር እንዳልሆነ የምታውቂው ደቡብን ተመልከቹ። በቀላሉ መፍትሄ ሊያገኝ የሚችል ነገር እኮ ነው።
እነሱም አሳምረው ያውቁታል። ምክንያቱም ራሳቸው ናቸው ምስክርነት የሰጡት። ዶክተር ደብረጽዮን የወልቃይት ጉዳይ አሁን የመጀመሪያ አጀንዳችን አይደለም፣ የህዝባችን
በደንብ አይተሻታል። እሷን አጋጣሚ አዋሳ ላይ ሄዶ የተናገራት ዶክተር ደብረጽዮን እዛች ጋር ነው በህይወቱ ለመጀመሪያ ጊዜ ሙሉ ሀቅ ሀቅ የተናገረው። እዛ ቦታ ላይ ሀቅ በደንብ አድርጎ ነው የተናገራት። ትክክልም ናት። እሱ አይደለም አሁን ያ ሁሉ እኮ አቤ የእኛ ችግር አልነበረም። ሌላ ይሄ እንትን የሚያወሳስብ ምንድን ነው? የህወሓት ባህሪ ነው እና የትግራይ ህዝብ የኛ አካል የኛ ህዝብ ነው ብሎ ከማሰብ የመነጨ ያ ነው ችግር የወጣው። አሁን የመንግስት መግለጫ ብለሽ ላልሽው የመንግስት እርምጃ አሁን እየወሰደ ያለው እርምጃና መግለጫ አያይዘን ብናየው
በተለይ ደግሞ ከዚህ የመንግስት የፌዴራል ተቋማት ከሆኑት እነሱን በቁጥጥር ስር የመዋል ፍላጎትም እንቅስቃሴም እንዳለ የገለጸበት እሱ ላይ ትኩረት አድርገን ብናወራ፣ የአውሮፕላን ማረፊያዎቹን በፌዴራል መንግስት ስር ያሉ ግን ትግራይ ክልል ውስጥ ያሉት የፌዴራል ተቋማት ላይ።
አሁን ልልሽ የፈለኩት ምን መሰለሽ፣ እስቲ ሁሉም አካላት የኢትዮጵያ መንግስት የተኩስ አቁም እንትን ያርግ ይባላል። እሺ ያርግ እንበል። በሌላ አነጋገር በሌላ አማርኛ ምን ማለት ነው? ለአምስተኛ ዙር ጥቃት ራሱን ያመቻቸት ከማለት የዘለለ ትርጉም አለው? ሌሎች አካላት የሚጠይቁን ጥያቄ ከግምት በማስገባት ሁሉም አካላት ተኩስ አቁም ይላሉ። ተመድ ይላል፣ አውሮፓ ህብረት ይላል፣ AU ይላል፣ even ህወሓት ይጠይቃል። የኢትዮጵያ መንግስት አራት ጊዜ ቅድም በዘረዘርኩት አራት ጊዜ prove ያደረገው ነገር ምንድን ነው? ከህወሓት ጋር ህወሓትን አምነህ፣ ህወሓትን ትጥቅ ሳታስፈታ አምነህ ተኩስ አቁም አረግ ማለት ለአምስተኛ ዙር ጥቃት ራስን አጋለጥክ ማለት ነው። አራት ጊዜ በተግባር ያሳየንን ነገር ማለት ነው። እኔ እኮ ይሄ አይናችሁን ጨፍኑ ላሙኛችሁ ነበር ድሮ የሚባለው። ይሄ ደግሞ ከዛም በላይ ነው። አይናችሁን ጨፍኑና ላውጣችሁ አይነት ነገር ነው የሚመስለኝ ለእኔ። አይናችሁን ደንቁዬ ላውጣ፣ ከዚህ በኋላ ያው ከዚህ በኋላ ስለማትኖሪ ማየት እንድታቆሚ ማድረግ ማለት ነው። ሌላኛው አገልግሎቶችን መልሰህ እንገንባ ህወሓት ባለበት ብለሽ ስትይ አገልግሎትን መልሼ ስገነባ የህወሓትን አቅም ከማጠናከር የዘለለ ሚና አለው ወይ? የትግራይ ህዝብን ጠቅመዋለሁ ወይ?
አይጠቅሙም።
አይሽ እኔ እኮ ህወሓት እስካለ ድረስ ምንም ነገር ብታደርጊ ለራሱ advantage ይጠቀምበታል።
የህፃናትን ሲቃ ለቅሶ ለፕሮፓጋንዳ የሚጠቀም ድርጅት እኮ ነው።
Exactly። አሁን ሰውኛ ፓርታችንን እኮ እያጣ የተጠራጠርን ያለ ነው። ህፃናትን ሄደው መከላከያ እግር ስር ውደቁ ብሎ ቪዲዮ ቀርጻል አሉ። አሁን ከሰሞኑ አየሽ፣ ከሰሞኑ እንደውም ትናንትና የሰማው ነገር ምንድን ነው? ይሄ በሄሊኮፕተር የተጣሉ ወረቀቶችን ምንድን ነው እሱ ባክቴሪያ ያለባቸው
እንዳታነሱ
እንዳታነሱ ብሎ campaign ያደርጋል አሉ።
አስበሽዋል? ሀሳቡ ራሱ ከየት መጣለት ነው ያልኩት እኔ። ሀሳቡ ከየት መጣለት? ወረቀት ላይ አንትራክስ ይሁን ምን ይሁን አላውቅም አለ ብሎ የሚያስወራው ለምን መሰለሽ? በወያኔ ልክ ማሰብ በጣም ከባድ ነው። በወያኔ ልክ ማሰብ በጣም ከባድ ነው። በእነሱ ልክ ማሰብ፣ በእነሱ ልክ careless መሆን፣ በእነሱ ልክ ክፋትና ተንኮል መጠንሰስ በጣም ከባድ ነው። Totally irresponsible ስትሆኝ የምታደርጊው ነው። Totally ፍጹም ኃላፊነት የማይሰማው አካል ከሆንሽ፣ of course terrorist ከሆንሽ ነው እዛ ውስጥ የምትገቢው። Terrorist ስትሆኚ እዛ ውስጥ የምትሆኚ። ሰብአዊ እርዳታ እናቅርብ ብንል ለትጥቅና ስንቅ መጠቀሚያ ያደርገዋል። ለራሱ ትጥቅና ስንቅ መሰብሰቢያ ያደርገዋል። ስለዚህ ምን እናርግ? አሁን ቅድም የመንግስት ተቋማትን ብለው ብንል ክፍት ብናረግ ያ እንዴ እኔ የምልሽ እንግዲህ 360 ዲግሪ አየሩን ስትከላከያ አትይም። 360 ዲግሪ በትግራይ ላይ የሚሽከረከረው 360 ዲግሪ አየር ስትጠብቂ አትይም። ክፍተት ይኖራል። Of course ራዳር ይጠብቃል። ግን ባለፈው ሽሬ ላይ እንዳየነው የውጭ ጠላት የጠላቶቻችን አውሮፕላኖች የመጡ መቀሌ ማረፉበት ምክንያት የለም። ሽሬ ድረስ ሄዶ ሲያርፉ አይተናል። እሺ even እየተነገራቸው አየር ክልል ጥሰው ነው የገቡት እኮ። ሲወጡ እኮ ነው የተመቱ አውሮፕላኖች ራሳቸው። መታሰብ ያለበት ነገር እንደዚህ ያሉ ነገሮች ክፍተቶች የወያኔን አቅም የሚያጠናክሩ ስለሆነ የፌዴራሉ መንግስት ባለ በሌላ አቅሙ ይሄን ነገር የመቆጣጠር ግዴታ አለበት። ያን ግዴታውን ይወጣል። አይ ያን ነገር ማድረግ የለበትም ካልሽ፣ አይ እንግዲህ የግብፅ ወይም ደግሞ የታሪካዊ ጠላቶቻችን አውሮፕላኖች እየመጡ እንደፈለጉ ጦር መሳሪያቸውን ያራግፉ ማለት ያ ደግሞ የህወሓት አጀንዳ የህወሓት ፍላጎት ነው። ስለዚህ ምን ያደርጋል መንግስት? ያን ቦታ ይይዛል። እንዳልኩሽ ያን ቦታ ሲይዝ ትልቁ ነገር ምንድን ነው? እሱ በመንግስት ቁጥጥር ስር ያሉ ቦታዎች በሙሉ immediately አገልግሎት ማግኘት አለባቸው። Immediately ሰላም መስፈን አለበት።
አሁን የትግራይ ህዝብ በተለያየ ምክንያት መታፈኑን እኛም እያወራን ነበርና ምናልባት ብዙ ጊዜ ተደጋግሞ የማህበረሰቡን አስተሳሰብ ለመጫን ወይም በቁጥጥር ስር ለማዋል ከተጠቀሙበት ዘዴ አንዱ የትግራይ ህዝብና ህወሓት አንድ ነው የሚለው ትርክት ነበርና እንግዲህ ከዚህ በኋላ ይሄንኛውን ሀሳብ ህዝቡ ይቀበላል ወይም በዚህም ይሸወዳል ብዬ አላምንም። ምክንያቱም አሁን ጥሏቸው የሄደው አካባቢዎች የትግራይ ህዝብ ናቸው። ራሱን ለማውጣት፣ አመራሩን ለመታደግ ያንን እኔ ያለሁልህ፣ ህወሓት ማለት የትግራይ ህዝብ ነው ሲለው የነበረውን ሽሬን፣ አላማጣን፣ ኮረምን ጥሎ ሲሄድ ታዲያ ለማን ጥሎ ሄደ የሚለውን ጥያቄ የሚጠይቁ ይመስለኛል።
አቤ አንዳንድ የምታለ እንደዚህ
ሌላው ደግሞ
አሁን ይሄ በቃ አሁን ይሄ perfect ነው። አሁን ሽሬ አካባቢ የቀረው ማን ነው? ወያኔ ነው ወይስ
ህዝቡ ነው? ከማን ጋር ነው የቀረው?
ወያኔ ሄደ አይደለ? ነገም ሄደ። That's the point። አቤ ይኸውልሽ፣ አእምሮ ያለው ሰው መጠራጠር የሌለበት ነገር ቢኖር ህዝብና አንድ የፖለቲካ ቡድን አንድ ሆነው አያውቁም፣ ሊሆኑ አይችሉም፣ ወደፊትም አይሆኑም፣ ትናንትም አልነበሩም። ይሄ የመጨረሻው የቂል ፖለቲካ ነው። የትግራይ ህዝብ ከህወሓት በፊት ነበረ፣ ከህወሓት ጋራም ነበረ፣ ከህወሓት በኋላም ይኖራል። ህወሓት አንድ የፖለቲካ ቡድን ነው። እንደ ሌላ ፖለቲካ ቡድን ይፈጠራል፣ ይኖራል፣ mess ይፈጥራል፣ ይወገዳል። That's what happening now። አሁን እየሆነ ያለው ነገር ያ ነው። ግን መታሰብ ያለበት ነገር ይኸውልሽ፣ ሌላው እኔ ጥንቃቄ የሚያስፈልግበት ነገር የቱ ጋር መሰለሽ? የትግራይ ህዝብና ህወሓት አንድ ናቸው። እሺ፣ አዎ አንድ ናቸው ይሁንልህ። ልዩነቱ ምንድን ነው ብለሽ ካልሽኝ መሳሪያውን ብቻ ጣል። መሳሪያውን ከጣልክ ያ የህወሓት አባል አለ እዚህ ጋር ምንድን እናድርግ? የህወሓት አባል የሆነ ብቻ ሳይሆን ሽፍታም የሆነ ብቻ ሳይሆን ታጣቂም የሆነ ሊሆን ይችላል። የእጁ ላይ የያዘውን መሳሪያ ከጣለበት ዕለት ጀምሮ የትግራይ ልጅ ይሆናል። ያችን ችግር የምታመጣው አሁንም ልዩነት የመጣው እዛ ጋር መሳሪያን ስጥለው normal የምትለው መሳሪያን ከያዝክ ሽብርተኛ ነህ። መሳሪያን ከያዝክ አንተ ለኢትዮጵያ መከላከያ ሰራዊት ወይ ለምናምን እኮ አይደለም። ይሄኛው professional ያልኩት በ professional መንገድ ይመጣብሃል። ችግር የሚሆንብን የቱ ጋር መሰለሽ? የራሱን ህዝብ ያሸብራል። ይርበዋል። ይሄን የጦር መሳሪያው ይዞ ቤት ከተደበቀ፣ ጫካ ከተደበቀ ይርበዋል። ሲርበው መጥቶ ይዘርፋል። የሚዘርፈው ይህንኑ ህዝብ ነው። ትልቁ መለያው ምንድን ጣል ነው መሳሪያ። የህወሀትም የማንኛውም አካሄዳችን በጥቅሉ ምንድን ነው? ህወሀት እንደ ህወሀት ያለ ቡድን እጁ ላይ ጦር መሳሪያ ይዞ መቀጠል የለበትም ነው። ያን መሳሪያ ካልጣለ በስተቀር አሸባሪ መሆኑን ይቀጥላል፣ ማሸበሩን ይቀጥላል፣ ዘራፊ ሆኖ ይቀጥላል። ያን ነገር ማስቆም ከቻልን ሰላም ማስፈን እንችላለን። ህዝቡን ከህወሀት መነጠል ብሎ ማለት ጦር መሳሪያው ማስጣል ነው። ያንን target አድርገን ነው የምንሄደው።
በነገራችን ላይ ይሄኛውን ሀሳብ በምን ማጠናከር እንችላለን መሰለ? እንግዲህ ለ20 ዓመት ለ22 ዓመት የመከላከያ ሰራዊት የትግራይን ህዝብ ሲጠብቅ ነበረ፣ ድንበር ሲጠብቅ ነበረ። ይህንን 20 ዓመት አብሮት የነበረው መከላከያ በተአምር የትግራይ ህዝብ በምንም መንገድ አደጋ ደረሰብኝ በመከላከያ የሚል የትግራይ ህዝብ ጥያቄ አልነበረም። እንደውም አብሮ ሲያለማ ነበረ፣ ትምህርት ቤት ሲሰራ ነበር፣ በእድሜ የገፉትን ሲጦር ነበር፣ ህፃናትን በተለያየ መንገድ የሚያስፈልገውን የማህበራዊ አገልግሎት ሰጪዎችን ሲሰራ እንደነበር ነው የሚታወቀው። እነዚህ በዚህ ከለውጥ በኋላ የሄዱት ሰዎች 2 ዓመት ነው የትግራይን ህዝብ የሚያውቁት። ከዛ በፊት አብረውት ኖሮ አያውቁም። በታሪክ ምንድነው ችግሩ አያውቁም። እንደውም ከተሰጣቸው ሪፖርት አንጻር ነው የሚያውቁት እንጂ።
እነዚህ ሰዎች እኮ ሳስበው ራሱ ልዩ ኃይሉ ተብዬዎቹ ምናምኖች እኮ ራሳቸው መከላከያ አስመስለው በመከላከያ ስም የቀረቡ እንጂ እኮ ከዛ በፊት የትግራይ ህዝብ የሚያውቃቸው ሁሉ አይመስለኝም። እኛ መከላከያንም አይነት ነገር ብሎ የቀረቡትን ሁሉ የሚመስለን እንጂ
አያውቃቸውም። ዩኒፎርም ስለለበሱ ነው።
የትግራይ ህዝብ የሚያውቀው መከላከያ ነው።
አዎ፣ 20 ዓመት የሚያውቀው እሱን ነው ነው የምልህ። እንደውም አንድ አሁን በህይወት የሌለ አመራር የኢትዮ ኤርትራ ችግር መፈታት ለእናንተ ምንድን ነው የሚሰጠው ትርጉም ሲባል ተዋርደናል ማለት ነው ነው የሚለው። ምክንያቱም ከዶክተር አብይ በፊት የነበሩት ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ሁለት ሶስት ጊዜ ጠይቆን እምቢ ብለነዋል፣ ሀሳብ አቅርቦ አልተቀበልነውም እና ይሄ በመሆኑ እኛ በህይወት እያለን መሆኑ ለእኛ ውርደት ነው ነው ያሉት። እና ምን ያህል የኢትዮ ኤርትራ ጉዳይ ከነሱ ክብር ጋር ያገናኙት እንደነበረ፣ ህዝቡ በሰላም ይኑር፣ መከላከያው የቀበሮ ጉድጓድ ውስጥ ይኑር፣ 20 ዓመት ሙሉ ምን አይነት ህይወት ውስጥ እንዳለ አያስጨንቃቸውም። የዛ ከኤርትራ መንግስት ጋር ጠላት ነን ከሚሉት መታረቅ ለነሱ ክብራቸው መጉደል ነው። በዚህ ልክ ነበር የሚለካውና ምን ያህል ነው ህዝቡን እነ ጌታቸው የሚቀርቡት፣ ምን ያህል ነው መከላከያ የትግራይን ህዝብ የሚቀርበው፣ ማን ይቀርባል የሚለውን ሚዛን ላይ በማስቀመጥ ህዝቡ መፍረድ አይችልም ወይ?
እንዴት እንዴት የሁለት እኔ እኮ የትኛው ጤናማ አእምሮ ያለው ሰው እንዴት በሁለት ሀገራት መካከል የሚፈጠር ሰላም ወይም ከጦርነት ወደ ሰላም መሸጋገር ውርደት ሊሆን ይችላል?
ክብር ነው የሚያስጨንቃቸው።
No፣ በጦርነት ውስጥ ምን አይነት ክብር አለ? በሞት ውስጥ ምን አይነት እንትን አለ? ሰዎች በመዘጋ እኔ የምልሽ የትግራይ ህዝብና የኤርትራ ህዝብ ተዋልዷል። ምን እንግዲህ በስንቱ ዘርዝሬ፣ በሃይማኖት ዘርዝሬዋለሽ፣ በባህል ዘርዝሬዋለሽ፣ በንግድ፣ በባህል፣ በምን እስቲ አዲግራት ህዝብ ጠይቂው። እኔ ትስስራቸው የት ነው? ከኤርትራ ጋር ነው። ይህን ህዝብ አሁን መተሽ ለይተሽ በማግኘትሽ ምን አይነት ክብር ነው ልታገኝ የምትችይው? That's very problem። ማን ነው ለትግራይ ህዝብ የሚያስበው የሚለው በግልጽ የምንለይበት እኮ እዛ ጋር ነው። የትግራይ ህዝብ ጥቅም የተሳሰረው ከኤርትራ ጋር ነው። የትግራይ ህዝብ እንዴት ለአዲግራት ለፍቶ አዳሪ ሰራተኛ ህዝብ ትልቁ የኑሮ ግንኙነት ያለው ከአስመራ ነው። ገበያ ነው አስመራ ማለት ለሱ ንግድ የሚካሄድበት ነው። የተሻለ ህይወት የሚያገኝበት ነው። እዚህ ያ በመበጠሱ እዚህ አዲስ አበባ የተቀመጠ ዘራፊ እውነትም ከንቱ ነው። እዚህ አዲስ አበባ ቁጭ ብለሽ ለሚዘርፍ ሰው እዛ አዲግራት ሰርቶ ለሚኖር ሰው ጋር አይግባቡም፣ አይተያዩም፣ understand አይደራረጉም። የዛን እንጀራ ገመድ እንደበጠሰ እሱ ብቻ አይደለም፣ በስንት መቶ ሺህ የሚቆጠር ሰራዊትን እዛ no peace no war በሆነ ዞን ውስጥ አጥረሽ ማስቀመጥሽ እዛ በጥማት በእንትን ምሽግ ውስጥ ተኝቶ መኖሩ ለአንቺ ምንም ፋይዳ አይሰጠውም ማለት ነው። ከዛም ባለፈ ህዝብስ ህዝብ እንደ ህዝብ እንዲህ ያለውን social trust ተበጣጥሶ ተቆራርጦ ስለ ስንት ሺህ ዘመናት ተሳስሮ ኖረን ህዝብ ለይተሽ ኖረሽ ምንድን ነው የምታተርፊው? እዚህ ኢኮኖሚስት እንዴት ነው የሚያደርገው? ይሄ እኮ ልክ እንደ gangrene እኮ ነው area በኢትዮጵያና በኤርትራ መካከል የተፈጠረ የ gangrene በሽታ የለም። ቀስ እያለ የሚያደክም እና የሚገድል በሽታ like that እኮ ነው። ኢኮኖሚ እንቅስቃሴ መኖር አለበት። ያለዛ አካባቢ ይሞታል።
አሁን እኮ የትግራይ ህዝብ የነበሩ
አመራሮች እኮ ኢኮኖሚያቸው ትግራይ ላይ ስላልሆነ የተመሰረተው የእነሱ ህመም አይደለም፣
ስራ ላይም አይደለም እንጂ ትግራይ ላይ ብቻ አይደለም እኮ፣ በስራ ለፍቶ ጥሮ ግሮ የሚኖር ሰው ብቻ ነው ያን አሁን የምልሽን ጉዳይ የሚረዳው። ዘርፎ የሚኖር ሰውማ ምንም አይታየውም እኮ። That's why እኔ እኮ በጦርነት የሚያተርፉ ሰዎች እነዚህ ናቸው። ትግራይ ድንበር ላይ የመከላከያ ሰራዊት ስላለ ከፍተኛ ፍጅት እዛ ይሄዳል፣ ሰሜን እዝ እዛ ይሄዳል፣ ከዛች ሬሽን ይኖራል፣ ካገኛ ገንዘብ ላይ እዛቸው ያወጣል። የትግራይ እዛ ሻይ ቡና አፍልቶ ምናምን ይሰራል። አለቀ የሆነው ጭንቅላታቸው። ከዛ በላይ አስፍቶ ማሰብ አይችሉም። ገብቶሻል? ሌላ ፍርሃት አለ፣ fear አለ። እሱ አስሮ ጠፍንጎ ይዞት የኖረ ማህበረሰብ ነው። ያንን ከፍርሃት ቆፈን ማላቀቅ ያስፈልጋል። እነዚህ ነገሮችን ስታስቢ ነው ሰላሙ ምን ያህል አስፈላጊ እንደሆነ የምታውቂው። ከዚህ ጋር ተያይዞ ምናልባት ከሰሞኑ ስለ ኤርትራ ህዝብ፣ ስለ ኤርትራ ጦር ገባ ወጣ የሚባለው ነገር አለ። እሱ ራሱ እቺ የፈረደባት ኤርትራ በቃ ለነሱ ኢላማና target አድርገው ከመሄዳቸው በዘለለ ሌላ አንዳች የሆነ ምክንያት ራሱ ማቅረብ አይችሉም። ምልልሽ ፈልጌ ነው። መጀመሪያ እዚህ ቤት መጥተን አውርተናል። አቤ ካስታወሽ የው ነገር ሲፈልጉ ተመልከቱ። መጀመሪያ ምስራቅ እዝ ነው በኤርትራ በኩል ዞሮ ገባ ያሉን እነሱ ናቸው የነገሩን። የኢትዮጵያ መንግስትም አልነገረንም። የጌታቸው ረዳ ራሱ የነገረን አንድ በሽራሮ በኩል ገቡ ብሎ፣ ሁለት የኢትዮጵያ ጦር ምስራቅ እዙን በአየር ላይ አሳልፎ ምጽዋ ወስዶ ከምጽዋ አሳርፎ መልሰው መጥቶ በዛላምበሳ በኩል መጣብን ያለ ጌታቸው ረዳ ራሱ። እችን ያሉ እነሱ ታደሰ ወረደም ደግሟታል፣ በግልጽ ተናግሯታል። እኛ እንደውም አላሰብንም እንደዚህ እንደዚህ አድርገው አሁን በዚህ በኩል መጡብን። እሱ አንድ የኢትዮጵያ ጦር ቀጠቀጠን፣ ባልጠበቅነው መንገድ መጥቶ ቀጠቀጠን ብለው መናገር አይችሉም። ሽንፈትን በአደባባይ ማመን ስለሆነ ምናልባት መጥቼ እዚህ ቤት እንደ ቋንጃቸውን ተመቱ። ቋንጃ ሲመታ ወደፊት እንዳይሮጥም ያደርጋል፣ ወደኋላ እንዳይሸሽም ያደርጋል። ህወሓት ልክ በቆቦ በኩል ተንደርድሮ ሲገባ ምስራቅ እዝ ብድግ ብሎ በእነሱ ባልሆን ቋንቋ በሁለቱ አቅጣጫ ነው ዞሮ የገባው፣ በዛላምበሳ በኩልና በዚህ በሽራሮ በኩል። ህወሓት ወደፊት እንዳይደረደር ያደረገው እሱ ነው። ከዛ በኋላ እኔ በ enemies የሚሞተው የኢትዮጵያ ህዝብ ነው፣ የኢትዮጵያ ልጆች ናቸው ብሎ ከማለት በዘለለ tactically የሚጫወቱባቸው ጨዋታ ራሱ በጣም የሚያስቅ ነው። በእውቀት የሚሰራ ስራ አለ፣ እውር ድንብር የሚሰራ ስራ አለ። የእውር ድንብር አሰራር ተንደርድረው ቆቦ ሲገቡ በኤርትራ በኩል ዞሩባቸው። የመከላከያ አንድ ሰራዊት ሳይሞትበት ወይ አንድ ወታደር ሳያስገድል በዛ በመዞሩ ብቻ የወያኔ ሰራዊት freeze ነው የሚያደርገው። የወያኔ ሰራዊት እዚህ ከገባበት ተነስቶ የተደረደረ ግራ ካሱ ወጥቶ በመሆኒ ዞሩ እንደገና ወደ ሰሜን ሲንደረደር ከላይ ድሮን ነው የሚደበደበው፣ ከላይ ጀት ነው የሚደበደበው። አንድ ወታደር ሳይመታበት ኢትዮጵያ ሰራዊት ማለት ነው። እንደገና በአበርገሌ ድንበር ጥሶ ሲመጣበት አሁንም ሌላ ቦታ ያሉትን ወታደሮች ሰብስቦ አበርገሌ በኩል ይመጣል። አበርገሌ ተንደርድሮ ሲመጣ መከላከያ ሰው ወጥቶ መጀመሪያ የገባው ሰራዊት ውስጥ ይገባል። እንደገና አሁን እዛም በአየር ነው የሚደበደበው። አድርቃይ እንደዛ ነው የሚደበደበው። በእያንዳንዱ ቦታ የውር ድንብር ስለሚሄዱ ነገር ደግሞ ምንድነው መመታታቸውን ሲያውቁ ራሳቸው የነገሩንን ህወሓት በዚህ በኩል ገብቶብናል፣ ማነው መከላከያ ሰራዊት ምስራቅ እዝ በሁለት አቅጣጫ መጥቶ እየመታ ነው የሚሉት መሳቂያ መሳለቂያ ሲያደርጋቸው በወዳጆቻቸው ዘንድ ምን አመጡ? አይ የኤርትራ ጦር ነው የገባው ማለት ጀመሩ። የኤርትራ ጦር በዚህና በዚህ ገብቶብናል ማለት ጀመሩ። ለዚህ ማስረጃ ይሆን ዘንድ የአሜሪካ የሳተላይት ድርጅት እነዛ ፎቶዎች አውጥቶ ላከ። ከዛ everybody እያወራ ያለው የኤርትራ ጦር በዛ በኩል ዞሮ ገብቷል የሚለው ነው። የኤርትራ ጦር አልገባም። የኤርትራ ጦር አንዱ እሱም የለበትም። አንድ ማስረጃ አታቀርቡ። አንድ ማስረጃ ማቅረብ የሚችል የለም። ያ በሳተላይት ያያችሁት ምስል የኢትዮጵያ ምስራቅ እዝ ነው ብላችኋል። የኢትዮጵያ ምስራቅ እዝ ነው። ሳተላይት ምስል አሳይቷል። እውነት ነው ከተባለ እሱም ያ ምስል ጌታቸው ረዳም ታደሰ ወረደም በነገረ መሰረት የሰሜን እዝ ነው። ችግሩ ምንድን ነው? የሰሜን እዝ መሆኑን የምስራቅ እዝ መሆኑን እኮ ጠፍቷቸው አይደለም። የኢትዮጵያ ጦር መሆኑ ጠፍቷቸው እኮ አይደለም። ችግሩ ምንድን ነው? አያዋጣም። የኢትዮጵያ ጦር ከሆነማ internal conflict ነው። Internal conflict ከሆነ እነ ጌታ እነ US እነ ማነው የተባበሩ መንግስታት ጸጥታው ምክር ቤት ሆነ አውሮፓ ህብረት ይህን ጉዳይ ማውራት አይችሉም። ምንም መናገር አይችሉም።
አጀንዳ ላይ ያደርጉት ነው።
ስለዚህ ልብ አድርጉ። ያ እነዛ አውሮፓ የኢትዮጵያ እነዛ ያያችኋቸው በሳተላይት ምስል ላይ ያያችኋቸው አውሮፓ መኪናዎች፣ የጦር መኪናዎች የኢትዮጵያ ታርጋ አላቸው። ማነው የኤርትራ ታርጋ እንዳላችሁ ታርጋውን አይቶ የሚነግረኝ ሰው አለ? ማንም የለም። ምስል ብቻ ያሳየን። ምስሏን ራሱ ለመጀመሪያ በዚህ ልክ አድርጎ ልክ ያኔ እንትና ራሻ ውስጥ የራሻ የጦር እንቅስቃሴ ሲለካ እንደነበረው ያን አድርገው ይሄን አሳዩ አይደለ? ያቺ ለምንም እኮ አይደለም ሳተላይት ምስሏ፣ ያቺ ምስል የኤርትራ ጦር ገብቷል የምትለው ወሬ ለመደገፍ ብቻ ነው። እርግጠኛ ሆኜ የምነግርሽ ግን እነዛ ምስሎች የኢትዮጵያ ሰራዊት መኪናዎች ናቸው።
አሁን እኮ ምን መሰለህ ስዩም፣ ይሄ ሁሉ ዙሪያ ጥምጥምም እኮ መሄድ አይጠበቅብንም። ከራሳቸው ሌላው እንደ ስህተት ልንወስደው የሚገባ እኛ እንግዲህ የትግራይ ሕዝብ ከዚህ በኋላ ያለውን ቀን ለነሱ እድሜ ማራዘሚያ ልጆቹን እንዳይገብር ከሚል ነው ሀሳብ እያነሳን ያለ ነውና ቆቦን ለምን ለቃችሁ ወጣችኋል ተብለው ሲጠየቁ ወደ ምዕራብ አካባቢ ያለውን ሽፋን ለመስጠት ነው
ከሰሜን ስለተደበደበ ነው እንደውም
ብለዋል። እና እንግዲህ ምዕራብ ማለት ሽሬ ነው። ሽሬንም ለቀው መውጣታቸው ከራሳቸውም አንደበት መስማት ችለናል። እና ይሄ ሁሉ ዙሪያ ጥምጥም፣ ይሄ ሁሉ መሄድ መምጣት የሚለው ሀሳብ ለማንም እንደማይጠቅም ማሳያ ነው።
ግን አቤ እዚህ ጋር መታሰብ ያለበት ነገር አለ። የኤርትራ መንግስት ጥፋቱ ምንድን ነው እንደዚህ ሁሉ የሚያወሩት ብላችሁ ካላችሁኝ ጥፋቱ መሬቱን መፍቀዱ ነው። ለኢትዮጵያ ጦር መሬቱን መፍቀዱ ነው። እንደዛ ከሆነ አንድ ነገር ላስታውስሽ። ታሊባን አልቃይዳ አሜሪካን ሲያጠቃት አሜሪካ አፍጋኒስታንን ለማጥቃት ስትገባ ፍቃድ የሰጠቻት ሀገር ማለት ታውቂያለሽ? ሩሲያ፣ የአሁኗ ሩሲያ። በሩሲያ ፍቃድ በሩሲያ መሬት ገብታ ነው ጥቃት የሰነዘረችው። በሩሲያ አሜሪካ አፍጋኒስታን ያጠቃቸው። ሌላ ደግሞ ልንገርሽ፣ ማስረጃ መረጃ critical የሆነ መረጃ የሰጠቻት ማናት? ኢራን ነች። ኢራን ለአፍጋኒስታን በሰጠቻት መረጃ መሰረት ነው አሜሪካ አልቃይዳን ያጠቃቸው። ልክ እንደዛ አሁን ህወሀት ኢራን ማን ነው አልቃይዳ በባህሩ የማ ጠላት የኢራንም ጠላት ነው። ኢራኖች ሲዋጉት ነበር እዛ ገብቶ፣ ራሻስ ገብታ ስትዋጋው ነበር። በተመሳሳይ ኤርትራ ገብታ ስትዋጋው ነበር ይህን ቡድን፣ ኢትዮጵያን ገብታ ስትዋጋው ነበር። ይሄ አሸባሪ ቡድን ነው። ለኤርትራም አይበጅም፣ ለኢትዮጵያም አይበጅም፣ ለራሻም አይበጅም፣ ለአሜሪካም አይበጅም። ሁለቱ ባይዋደዱም አንድ ላይ ተባብሮ ይሄን አሸባሪ ቡድን መውጋታቸው ትክክል ነው። ፑቲን ነው የፈቀደው። ፑቲን ነው የመጀመሪያ ለአሜሪካ መንግስት በዚህ መሬት ላይ ገብታችሁ ውጉት ይሄን አሸባሪ ብሎ ያላቸው። ኢሳያስ አፈወርቂ ለዶክተር አብይ ቢፈቅድ ምንድን ነው የሚገርመው ነው ጥያቄ።
መልካም፣ እንግዲህ ሰዓታችንን እንድንጠቀምበት ወደሚቀጥለው ሀሳብ ጥያቄን ላቅርብ። በቀደም ሲል ባነሳነው መሰረተ ሀሳብ ላይ እንግዲህ ሽሬንም ኮረምንም አላማጣንም ለቀው መሄዳቸውን ሰምተናል። ወይም መከላከያ ሰራዊት ደግሞ ገፍቶ ስለገባ ለቀው ሄደዋል የሚለውን ሀሳብ እናንሳ። ምናልባት ከዛ በኋላ የሰማናቸው አዳዲስ መረጃዎች አሉ። በተለያየ አካባቢ ተደብቀው የነበሩ ወጣቶች በተለይ ከሽሬ አካባቢ ወደ መኖሪያ ቀያቸው እየተመለሱ ነው። እንዳይወሰዱ፣ እንዳይታፈሱ፣ እንዳይዘምቱ ራሳቸውን ደብቀው የነበሩ ማለት ነው። እና ህይወት በሰላማዊ መንገድ መቀጠሉን ከዚህ መረዳት እንችላለን። ነገር ግን የተባበሩት መንግስታት ዋና ጸሐፊ እነ አንቶኒዮ ጉተሬዝ፣ ሌሎችም ዓለም አቀፍ ኃላፊነት ላይ ያሉ ሰዎች ይሄ ጦርነት ከቁጥጥር ስር እየወጣ ነው የሚል ሀሳባቸውን ሲገልጹ ነበር። ከዚህ ጋር ተያይዞ ምናልባት እንደ ማጠቃለያ እንድታነሳልኝ የምፈልገው ይሄኛውን ሀሳብ መሰረት አድርጎ ህወሓት ሌላ የጦርነት ሀሳብ ሊጀምር ይችላሉ የሚለውንም በዛው ብታጠቃልልልን።
እሺ፣ አንድ ነገር የተባበሩ መንግስታት አንቶኒዮ ጉተሬዝ አለ። ይሄ አንቶኒዮ ጉተሬዝ የሚባል ሰውዬ የ World Health Organization የበላይ ኃላፊ ነው። ማለት እነዚህ የ UN ኤጀንሲዎቹ አሉ፣ የእነሱ ሁሉ የበላይ ኃላፊ፣ እነሱ የሚያደርጉት የሚሰሩ ነገር ይመለከታል። ማለት እነ ቴዎድሮስ አድሃኖም ጋር አብሮ የሚሰራ ሰውዬ ነው። World Food Program ጋር አብሮ የሚሰራ ሰውዬ ነው። IOM እዚህ የኢትዮጵያን ስደተኞች ለጦር ሰራዊት ሲመለምል የነበረው መስሪያ ቤት ነው ማለት ነው። ለወያኔ ትጥቅና መሳሪያ ሲያቀብል የነበረው World Food Program ኃላፊ ነው ማለት እሱን ይመለከተዋል ማለት ነው። የኢትዮጵያ ስለላ ሲሰራ የነበረው ኦቻ ኃላፊ ነው ማለት ነው። ሰውዬ ማለት ይህ በኢትዮጵያ በሁሉም 13 ጊዜ የ United Nation Security Council ሰው የጠራበት መድረክ ነው። እዛ ቦታ ያለ ሰውዬ ነው። ይሄ ሰውዬ ሀቀኛ የ UN ሰራተኞችን ከስራ አባሮ እዚህ ሰላዮቹን አታባረሩም ያለን ሰውዬ እኮ ነው።
ሰላዮች የኢትዮጵያ መንግስት የማባረር ስልጣን የለውም ብሎ በአደባባይ የተናገረ ሰውዬ ነው። እሺ ሌላ ጨምርልሽ፣ ይሄ ሰውዬ ኦነግ ሸኔና ወያኔ አዲስ አበባ ሊገቡ ነው ብሎ ከነሱ ጋር ተቀናጅቶ እዚህ ECA ውስጥ drill ሲሰራ ነበራል። Drill ማለት እንዴት ሰው ወያኔና ሸኔ ሲገቡ የዛ የመስሪያ ቤት ሰራተኞች እንዴት አድርገው እንደሚያመልጡ training ሲሰጥ ነበራል ECA ውስጥ። ሌላ ልጨምርልሽ፣ እኔ የምልሽ ግን ይህ ሰውዬ ሁል ጊዜ ወጥቶ ሲያወራ እሱ ብቻ አይደለም፣ አምባሳደር አጽቀሥላሴም ሲያወሩ፣ ራሱ ዋና ጸሐፊ ሲያወሩ፣ ዊልያም ሩቶም ቢያወራ የመጀመሪያ ቀድሞ ጥያቄ የሚጠይቀው ጀምስ ቤ የሚባለው የአልጀዚራ ጋዜጠኛ የሆነበት ምክንያት ምንድን ነው? ጀምስ ቤ ይኸውልሽ መልስ አይፈልግም። ጥያቄውን በመጠየቅ ብቻ damage መስራት ይፈልጋል። Like ጠቅላይ ሚኒስትር አብይ መልቀቅ የለባቸውም ኃላፊነታቸውን ዊልያም ሩቶ የጠየቀበት፣ አምባሳደር አጽቀሥላሴ መጠየቅ የነበረበት ደግሞ እንደ እርሶ ግን እዚህ የኢትዮጵያ ተወካይና ከዚህ መንግስት ጋር አብሮ በመስራቱ አያፍሩም አይነት ነገር የጠየቀበት እንደዚህ የጠየቀው። ጀምስ ቤ የለም ያለ MI6 agent ነው። እዛ አፍጋኒስታን ድረስ ሰው ሄዶ ስንት ነገር ሲበጠብጥ የነበረ ሰውዬ ነው። ሁል ቀን ነገርኩሽ፣ በኢትዮጵያ ጉዳይ ላይ ጥያቄ ሲነሳ ማንም ሰው ቢመጣ የመጀመሪያ የመጠየቅ እድል የሚሰጠው ጀምስ ቤ ነው። He's MI6 agent ነው ሰውዬው። በደንብ ስራውን የሚሰራው በመጠየቅ ብቻ ነው damage የሚሰራው፣ መልሱ አይደለም መጠየቁ። ሌላ ነገር ልጨርስልሽ። እንደው ባለፈውም ከዚህ ቀደም ደጋግሜ ያልኩሽ ነገር አለ። አሁን የተባበሩት መንግስታት ድርጅት እያደረገ ያለው ነገር የዛሬ 60 ምናምን 60 70 ዓመት በፊት League of Nation ካደረገው ምን የተለየ ነገር ያደርጋል? ምን የተለየ ነገር እያደረገ ነው? ምንም። ሌላ ነገር ይሄ ማነው ስሙ ቦሬል የሚባለው የአውሮፓ ህብረት ዋና ጸሐፊ፣ ይሄ ሰውዬ 2013 ወያኔ ጦርነቱ ሲያውጅ ወያኔ ያሸንፋል ብሎ ያለን ሰውዬ ነው። ትናንትና ጌታቸው ረዳ consistent ነው ብሎ ያለው ሰውዬ ነው። ወያኔናን እነዚህን UN ማነው የአውሮፓ ህብረቱን ሰውዬ ምን እንዳቀናጃቸው፣ ሁለቱም ዘረኞች ናቸው። ጎጠኝ በጣም የሚያስቅሽ ነገር እንግዲህ ይሄ ቦሬል የሚባለው ሰውዬ በህገወጥ ንግድ የተዘፈቀ፣ በካታሎኒያ የብሔር ጎጠኝነት የተዘፈቀ ሰውዬ ነው። ካታሎኒያ የባርሴሎና አካባቢ ማለት ነው። የእነና እነ ጌታቸው ረዳ ደግሞ እዛው በትግራይ ጎጠኝነት የተዘፈቁ ሰዎች ናቸው። እንዴት ጎጠኝነት አፈላልጎ እንደሚያስተሳስርሽ ማሳያ ነው የራሱ። በነገርሽ ቦሬል የካታሎኒያ ነፍጠኛ ነው። ይህ ምንድን ነው? ጽንፈኛ ብሔርተኛ ነው። የዛ አቀንቃኝ ነው። በህገወጥ ንግድ የሚጠረጠር ሰው ነው። ምናልባት ሰዓት ካለ በኋላ የተወሰነች እናየዋለን። ዘረኝነቱ ምን ያህል ጣሪያ ላይ የደረሰ እንደሆነ በዚህም እናሳያል። አውሮፓ garden ናት፣ አፍሪካ jungle ናት ብሎ ያለን ነው። ለአውሮፓ ሰላም ከተባለ ከአፍሪካ ጋር ግንኙነት እንዲኖረንም ከተፈለገ ጆሴፍ ቦሬል መወገድ አለበት ነው የሚሉት የአውሮፓ ህብረት ኮሚሽን፣ የኮሚሽኑ የፓርላማ አባላቱ ሳይቀር። ምናልባት ሰዓት ካለ ያችን ቪዲዮ በዚህ አጋጣሚ
ስለ jungle ና ስለ garden ልዩነቱ የተናገረበት ማለት ነው።
የተናገረበት ብቻ ሰው የአውሮፓ ህብረት ምን ያህል challenge እንዳደረጉ፣ ሰውየው በምን ያህል ህገወጥ ተግባር የተሰማራ እንደሆነ የሚያሳይ ቪዲዮ ነው።
I still don't understand why you think the EU is now in safer, even better, optimistic hands with a failed German defence minister, a failed Belgian prime minister, a former finance minister found guilty of negligence in a multi-million pound euro scandal, and a Spanish politician who's been a cheerleader for repression in Catalonia. Now the EU's foreign policy man was done for insider trading. How can these people, how can Europe's future be safe in these people's hands?
Europe is a garden. We have built a garden. Everything works. It's the best combination of political freedom, economic prosperity, and social cohesion that the humankind has been able to build. The three things together. The rest of the world, and you know very well, Federica, is not exactly a garden. The rest of the world, most of the rest of the world is a jungle. And
Mitsadan, shuchchadan, zumadan daanaw daanaw yo. Masqala qamma poo'i xalqqee xomppo.